ደርሼበታለሁ።
መፍጠን አለብን። ሰውየው ከቀደመ ሁሉ ነገር አከተመ ማለት ነው።
ያልገባኝ ነገር እንዴት ብሎ ነው ከውጭ ሀገር የመጣውን ገንዘብ እየተቀበለ ለሰዎቹ የሚሰጣቸው? ይሄ ነገር በባንክ አይደለም እንዴ የሚከናወነው?
አንቺ ደግሞ ስንቴ ነው የሚነግርሽ?
እንዴት?
እነዚህ በግላቸው ነው የሚሰሩት። ለዚህም ነው ህገወጥ የሐዋላ አገልግሎት የሚባለው። ደግሞ ከዚህ በኋላ ምንም አይነት ጥያቄ አያስፈልግም።
እሺ አሁን ምን ላድርግ እኔ?
ይኸውልህ የተላከለት ሰው ስም አበራ ከበደ ይልማ ይባላል። ፈጥነ በስሙ መታወቂያ ታሰራለህ። አንቺ ደግሞ በፍጥነት forged የሚሰራው ልጅ ጋር ትደውይለታለሽ።
መቼ? ዛሬ ነው?
እንዴ ያምሻል እንዴ? ለዛሬ እኮ ነው የተፈለገው።
ቆይ አንተ ይሄን እንዴት አወቅሽ? እሺ
በቃ ገንዘብ የተላከለት ሰው መስዬ ሄድኩኝና አንድ ስም ነገርኩት። ያን ስም ለመፈለግ መዝገብ ሲያገላብጥ ይሄን ስም አየሁ። አበቃ። ይልቅ በእናትሽ forged የሚሰራው ልጅ ጋር ቶሎ ደውይለት።
ጤና ይስጥልኝ።
ጤና ይስጥልን።
ሰላም ሰላም።
ምን ነበር?
ብር ከውጭ ሀገር ተልኮልኝ ነበር። እሱን ለመውሰድ ነበር የመጣሁት።
ማን ነው ስምህ?
አይ አበራ።
አበራ ማን?
አበራ ከበደ ይልማ።
አበራ ከበደ ይልማ።
አዎ።
መታወቂያ ይዘሃል?
አዎ ይዣለሁ። እሺ አመሰግናለሁ።
ቁጠረው።
አይ ችግር የለም፣ ከጎደለም ተመልሼ እመጣለሁ።
የታለ ቀልደኛ ነህ።
አመሰግናለሁ።
በል እሺ፣ ደህና ዋል።
እሺ ሰላም ይዋል።
እሺ እሺ።
አቶ አበራ መቼም ዛሬ ተሳክቶላችኋል።
ደግነቱ ቢታወቅም እኮ ችግር የለውም።
እንዴት?
እነሱም ህገወጥ ናቸዋ። ህገወጥ የሐዋላ አገልግሎት ነው የሚሰጡት አላልኩሽም እንዴ?
እውነቱን ነው። ለማን ምን ብለው ይከሳሉ? እና ታዲያ
ቆይ ገንዘብ የመጣላቸው ሰዎችስ?
ያው ነው። በህጋዊ መንገድ ከባንክ ውሰዱ ሲባሉ ካልሰሙ ምን ማድረግ ይቻላል?
ምን አድርግ ነው የምትለኝ?
ቆይ ለጠየቀ ሁሉ እየቆጠርክ ትሰጣለህ ማለት ነው እንዴ?
ተው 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 ተው። እኛ መታወቂያውን አይተን ስሙን ከነአባቱ ከነአያቱ አጣርተን ነው የምንሰጠው።
ይኸውልህ የኔ ወንድም ከፈለክ የላከልኝ ሰው ጋር ደውዬ አሁኑኑ ማገናኘት ትችላለህ። ለነገሩ ምን ታደርጉት፣ ችግሩ ያለው እኛ ጋር ነው።
እንዴት?
እንዴ ህገወጥ መሆናችሁን እያወቅን የተዘፈቅንበት እኛው።
በቃ ለወደፊትም እንጠነቀቃለና።
ምን አልክ? ትሰማለህ? ቆጥረህ የሰጠው ብር ምን ያህል እንደሆነ ታውቃለህ?
አቶ አበራ ተረጋጋ እንጂ።
አልረጋጋም። ይኸውልህ አይጠይቀኝም ብለህ ካሰብክ አሳያለሁ።
እኔ መጀመሪያም ተናግሬ ነበር። አሁን የፈለገ ነገር ይሁን ለፖሊሶች መናገር አለብን።
እሺ ቆይ ምን ብለን ነው የምንነግራቸው?
አውቄያለሁ። ህገ ወጥ ነው ብለህ ፈርተህ ነው አይደል? እና ሌላም ሰው እንደዚህ እየቀለጠ ይቀመጥ።
ነገሩ እኮ በጣም እኮ ነው የሚያናድድሽ።
ያው አንተ ባታደርገውም እኔ ራሴ ፖሊስ ጣቢያ እሄዳለሁ።
ቆይ እስቲ ረጋ በይ፣ ረጋ በይና ቅድሚያ እንነጋገር።
መጀመሪያም እኮ ተው በህጋዊ መንገድ በባንክ ይላክ ስለ አልሰማ ብለኸኝ ነው። እንደውም እኔ ራሴ ለምን ፖሊስ ጣቢያ ሄጄ አልናገርም?
ይኸውልሽ።
ያው ህገወጥ የሐዋላ አገልግሎት ማለት ነው በተለምዶ የባንክ ስራ የሚባሉ ስራዎችን በሙሉ ያለ ፈቃድ መስራት ህገወጥ ነው። ከዚህ ውስጥ አንዱ ሐዋላ ነው። ሐዋላ በተለምዶ የሚሰራው በባንኮች ወይ ደግሞ ብሔራዊ ባንክ ፍቃድ በሚሰጣቸው አካላት ነው። ስለዚህ ከብሔራዊ ባንክ እውቅና ውጪ ፍቃድ ከተሰጣቸው አካላት ማለትም ከባንክ ወይንም ከብሔራዊ ባንክ ፍቃድ ከተሰጣቸው ከሌሎች አካላት ውጪ ገንዘብን የማስተላለፍ የማዘዋወር ስራ የሚሰራ ከሆነ ህገወጥ ስራ ነው የምንለው። ምክንያቱም የባንክን ስራ ያለ ፍቃድ መስራት ስለሚሆን ማለት ነው። ሀገራዊ ኢኮኖሚ እድገታችን ላይ ተጽዕኖ ያላቸው እንዲሁም ደግሞ በጸጥታችን ላይ ተጽዕኖ የሚያመጡ ነገሮችን ለመከላከል ነው በዋነኝነት። ይሄ እንደ ሀገር ብቻ ሳይሆን በዓለም አቀፍም የሌሎች ሀገሮችንም ልምድ ስናይ የሐዋላ ስራ ከባንክ ስራ ውጪ ወይም ደግሞ ፍቃድ ከተሰጣቸው በእውቅና ከተሰጣቸው ከተመዘገቡ አካላት ውጪ ገንዘብን ማዘዋወር አንደኛ እድገትህ ላይ ኢኮኖሚህ ላይ ተጽዕኖ ያመጣል። በተለይም የውጭ ምንዛሬዎች ናቸው እዚህ ውስጥ በአብዛኛው ስራ ላይ የሚውሉት በህገወጥ የባንክ የገንዘብ ዝውውሩ ስራ ላይ። እና እንደ ሀገር ብታየው የውጭ ምንዛሬ ክምችትህን ዝቅ የሚያደርግ፣ የውጭ ምንዛሬያችን ለምንፈልገው ሴክተር እንዳናውል ነው የሚያደርገው አንዱ። ህገወጥ የገንዘብ ዝውውር በተበራከተ ቁጥር ያ በህገወጥ መንገድ የሚሰበሰበው ገንዘብ ለአሸባሪዎች፣ የተደራጁ ወንጀል ለሚፈጽሙ፣ በተለይም ዜጎችን በህገወጥ መንገድ ወደ ውጭ ለሚልኩ፣ ለሚያዘዋውሩ፣ ትራፊክ ለሚያደርጉ ሰዎች፣ ለእጽ አዘዋዋሪዎች እጅ ገንዘቡ ገብቶ በአጠቃላይ ዓለም አቀፍ ወንጀሎች መገልገያ የሚውልበት እድሉ የሰፋ ነው የሚሆነውና ከጊዜው ወዲሁ ወንጀሉ ይሄን ድርጊት መቆጣጠሩ ተገቢ ነው የሚል ሀሳብ ተይዞ ነው በህጉም ውስጥ ወንጀል ተደርጎ ከፍ ያለ ቅጣትም እንዲያስከትል ተደርጎ የተዋለውና ጉዳቱ በጣም ብዙ ነው። ከሀገር ጀምሮ ግለሰቦቹ ድረስ ይህን ገንዘብ ከነሱ የምትወስዳቸው ሰዎች ገንዘቡ እውነትም ወደሚፈለገው አካላት፣ እነሱ ወደሚልኩት አካላት ስለመድረሱ እንኳን ዋስትና ያለው አይደለም። ስለዚህ እንደ ሀገር በኢኮኖሚ ትጎዳለህ፣ በጸጥታ ትጎዳለህ፣ ብዙ ነገሮች ላይ ተጽዕኖ የሚኖረው ነው የሚሆነው። በአብዛኛው ያው የሐዋላ ስራ፣ ህገወጥ የባንክ ስራ ብለን በሐዋላ መላክ ላይ ክስ የምንመሰረትባቸውና ምርመራም ተጣርቶባቸው የሚመጡልን መዝገቦች የውጭ ምንዛሪን ውጭ ሀገር ላይ በመሰብሰብ አብዛኛው በአረብ ሀገሮች ላይ፣ ዱባይ፣ ሳውዲ አረቢያ አካባቢ፣ ከዛ አሁን በቅርብ ጊዜ እየመጡ ያሉ መዝገቦች ደቡብ አፍሪካ አለን ሂደት ላይ ያሉ መዝገቦች አሉ። ከተለያዩ ሀገሮች፣ የአውሮፓ ሀገሮች፣ አሜሪካን፣ እዛ አካባቢ የውጭ ምንዛሪዎችን ይሰበስባሉ። እነዛ ሰዎች እዛም ይህን ስራ የሚሰሩት አንድ ሰው ብቻ አይደለም፣ የተደራጁ ሆኖ ነው የሚሰሩት። እስከ ሰፈር ድረስ ገብቶ ገንዘቡን ይሰበስባሉ። የተሰበሰበውን ገንዘብ የውጭ ምንዛሬ ሀገር ውስጥ አይገባም። በሀገር ውስጥ ገንዘቡ ለተላከላቸው ሰዎች እዚህ የሚያዘዋውሩ ደግሞ ሌሎች ሰዎች አሉ። ስለዚህ ወንጀሉ ሲፈጸም ውጭ ሀገር ሆኖ የውጭ ምንዛሬ የሚሰበስብ አለ፣ ወደ ሀገር ውስጥ ከሚልኩ ዲያስፖራ ኢትዮጵያውያን ማለት ነው። በተለይም አረብ ሀገር ስትሄድ የቤት ሰራተኛ ሆኖ በአብዛኛው የሚሰሩ እህቶቻችን የሚልኩት ገንዘብ ይኖራል። በሌሎችም ሀገራት ቀደም እንዳልኩትኝ በአውሮፓም፣ ደቡብ አፍሪካ፣ በአሜሪካም ያሉ ኢትዮጵያውያን ወደ ሀገር ውስጥ ለቤተሰቦቻቸው የሚልኩትን ገንዘብ ይሰበስቡና እሱኑ ገንዘብ ደግሞ ወደ ኢትዮጵያ ገንዘብ ተቀይሮ ለቤተሰቦቻቸው ለማድረስ ነው ሙከራ የሚደረገው። ስለዚህ ውጭ ገንዘብ የሚሰበስብ አለ፣ ሀገር ውስጥ ደግሞ ገንዘብ የሚያሰራጭ አለ። በአብዛኛው ከዛ የሚሰበስቡትን ገንዘብ ለማን ለማን መሰጠት አለበት፣ የስልክ አድራሻ እና ስሞች በኢሜይል፣ በስልክ፣ በተለያዩ መንገዶች እዚህ ሀገር ውስጥ ላሉ ሰዎች ያደርሳሉ። እነሱ ደግሞ ወደ ሌሎቹ የሚልኩበት ሁኔታ ነው የሚኖረው። እነሱ ባንክ የሚጠቀሙበት ሁኔታ አለ። ስልክ እየደወሉ በደብተር በአካል እያስፈረሙ የሚሰጡበት ሁኔታ አለ። ምርመራዎቹ የሚያሳዩት ማለት ነው። ሕግ አውጪው የተፈጥሮ ሰውም ሆነ ድርጅት ይህን ወንጀል የሚሰራ ከሆነ ይቀጣል ብሎ አስቀምጧል። ይሄ ወንጀል የተፈጥሮ ሰው ብቻ ሳይሆን ሕጋዊ ሰውነት ያላቸው ኩባንያዎች፣ ድርጅቶችም ሊፈጽሙት እንደሚችሉ ግምት በመውሰድ የባንክን ስራ ያለ ፈቃድ የሰራ የተፈጥሮ ሰውም ሕጋዊ ሰውነት ያገኘ ሰውም ሁለቱም እኩል ተጠያቂነት ያለባቸው መሆኑን አስቀምጧል። የድርጅቶች ሲሆኑ ስራ አስኪያጆቻቸው እስራቱን እንደሚፈጽሙ ያስቀምጣል። አንቀጽ 58 ላይ በግልጽ የተቀመጠው አዋጅ ቁጥር 592 አንቀጽ 58 ላይ ከ10 ዓመት እስከ 15 ዓመት በሚደርስ እስራት ይቀጣሉ። በገንዘብ ደረጃ ይሄ ህገወጥ ስራ የቆየበት ለእያንዳንዱ ቀን፣ ለተፈጸመበት ለእያንዳንዱ ቀን በቀን 20 ሺህ ብር ቅጣት ያስከትላል። ወንጀሉ የተፈጸመው 5 ቀን ከሆነ 500 ሺህ ብር፣ 100 ሺህ ብር ትቀጣዋለህ። 20 በ5 እያባዛ፣ ስለዚህ ለእያንዳንዱ ቀን ምን ያህል ቀን ተፈጸመ የሚለው ተሰርቶ ለእያንዳንዱ ድርጊት በእያንዳንዱ ቀን 20 20 ሺህ ብር ቅጣት እንዲቀጣ አድርጎ ነው። ስለዚህ የገንዘብ ቅጣቱ ወንጀል ድርጊቱ የተፈጸመበት ቀናት ብዛትና ማስረዳት የቻልነውን ያህል ድረስ ከፍ ሊል እንደሚችል ሕጉ በግልጽ አስቀምጧል። እንግዲያውስ ምንድን ነው እኔ ይህን ድርጊት የሚፈጽሙ ሰዎችም በተለይ ሀገር ውስጥ ይህንን ስራ ጉዳቱን ባለመገንዘብ ከውጭ ገንዘብ የሚሰበስቡት ሰዎች ገንዘቡን ወዴት እንደሚያደርጉት ወዴት እንደሚያስተላልፉት እያወቁ ሆነ ብሎ እንደሚገቡበት ምንም ጥያቄ የለውም፣ ግልጽ ነው። አንዳንድ ሰዎች ሀገር ውስጥ ገንዘቡን ምንጩን ባለማወቅ ሊያስተላልፉላቸው በባንክ ሊልኩላቸው ይችላሉ። ስለዚህ በተደጋጋሚ ጊዜ ለከሌ ገንዘብ ስጥልኝ፣ ይህንን ያህል ስጥልኝ፣ ይህን ተቀብለህ አዘዋውርልኝ ሰው ብሎ ሲልክ ምንድን ነው ምክንያቱ ብሎ መመርመር አለበት ማለት ነው። አንዱ እኔ ለእያንዳንዱ ሰው ቢያስተውል፣ ይህን ፕሮግራም የሚከታተል ሰው ቢያስተውል የምፈልገው ለምንድን ነው ይህን ገንዘብ እኔ እንድልክ ኃላፊነት እየሰጠኝ ያለው? ለምንድን ነው እኔ በባንክ የምልከው? ከየት ነው ያመጣው? የሚል ጥያቄ ሊጠይቅ ይገባዋል ነው። ሁለተኛ ገንዘብ ላኪ ኢትዮጵያውያንም በየቦታው ያሉት ህጋዊ ስርዓትን ተከትሎ ዓለም አቀፍ የሐዋላ ሰጪ ድርጅቶች አሉ፣ ባንኮቻችን አሉ። በእነዛ በኩል ቢልኩ ገንዘባቸው 100% ለብክነት ሳይዳረግ ለሚፈልጉት ቤተሰብ እንደሚደርስ በጣም እርግጠኞች ናቸው። እዛ ጋር የሚያወጡት ጉልበት የሚያወጡት ለመላክ የሚያወጡት መስዋዕትነት በጣም ትንሽ ነው የሚሆነው። ነገር ግን ገንዘቡ እነዚህ ሰዎች እጅ እየገባ አንድም ሀገር የምትጎዳበት የውጭ ምንዛሪ ማግኘት ሲገባ የማናገኝበት፣ ሁለትም ይሄ የሚሰበሰበው የውጭ ምንዛሪ ላልተፈለገ ዓላማ አሸባሪ ድርጅቶች እጅ የሚገባበት፣ ዓለም አቀፍ የተደራጁ ወንጀለኞች ገንዘቡን አግኝቶ አሁንም ሰብአዊ ቀውስ በሚያስከትሉ ወንጀሎች ላይ የሚሳተፉበት ሊሆን እንደሚችል ግምት በመውሰድ መውሰድ ይገባቸዋል ብዬ ነው የማስበው። ሶስተኛ ሙሉ በሙሉ እነሱ ገንዘቡንም ሊያጡ የሚችሉበት እድሎች አሉ። ይሄ ገንዘብ ግለሰቦች ናቸው እዛ በኢመደበኛ በሆነ መንገድ ነው የሚሰበስቡት። ኃላፊነት ተሞልቶ ያ ገንዘብ ቤተሰቦቻቸው ጋር ባይደርስ በሚጠየቁበት ህጋዊ ተጠያቂነት በሚያስከትልበት መንገድ እንደማይሰበስቡ ይታወቃል። ስለዚህ አንተ ላብህን አውጥተህ ለፍተህ የሰራኸው ገንዘብ እና ለዘመድህ ለቤተሰብህ የምትልከው ገንዘብ ቤተሰብህ እንዲያግዝ ተፈልጎ ከሆነ 100% ቤተሰቤ ጋር ምልከው ሰው ጋር ይደርሳል የሚባልበትን መንገድ መምረጡ ትክክለኛም ተገቢም ነው የሚሆነውና የራሳቸውንም ጉዳት ከማስከተል አንጻር ሊያዩት ይገባል። በራስም በሀገርም ብሎም በአጠቃላይ በዓለም አቀፉ ማህበረሰብ ላይ የሚያስከትለውን ተጽዕኖ ተረድቶ እነኚህ ህገወጥ አዘዋዋሪዎች ገንዘብ የሚያዘዋውሩ ሰዎች እጅ ገንዘቡ እንዳይገባ እያንዳንዱ ሰው ጥንቃቄ ሊያደርግ ይገባል ብዬ ነው የማስበው። ቤተሰብም ገንዘብ ስለ መምጣቱን ብቻ አይደለም ማየት ቢቻል ሰው ማለት ከራስ አስፍተህ ማሰብ ስለሚገባ ያን መንገድ በተደጋጋሚ ጊዜ ስልክ ተደውሎለት ከእከሌ እጅ ገንዘብ ውሰድ ሲባል ለምን በባንክ አትልክልኝም፣ ምንድነው ችግሩ የሚል እየጠየቀ ወደ ህጋዊ መስመር ገንዘብ የሚልክለት ሰው የሚገባበትን መንገድ ቢያመቻች ጥሩ ነው የሚሆነው።
ክቡራን ተመልካቾቻችን ለዛሬ የመራረጥናቸው ፕሮግራሞቻችን ይህን ይመስሉ ነበር። ሳምንት በተመሳሳይ ፕሮግራም እንገናኝ። እስከ ሳምንት መልካም ሳምንት። ጤና ይስጥልን።